ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ ውሳኔ ወይብላ ማርያም ላይ መንግስት አሳፋሪ ነገር ነው ያደረገው። አቡነ አብርሃም መንግስት የላከውን ደብዳቤ ውድቅ አድርገዋል። ዘንድሮ ጥምቀትም ወይብላ ያስፈራል። ምንድነው የተላከው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የማህደረ ስብሐት ወይብላ ቅድስት ማርያም ቤተ ክርስቲያን በአዲስ አበባ የጥምቀት በዓል እንዳታከብር የሚያዝ ደብዳቤ ደርሶናል ሲሉ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ተናገሩ። ብፁዕነታቸው ወይብላ በየዓመቱ ችግር የሚፈጠርባት ደብራችን ናት ያሉ ሲሆን በዚህ ዓመት በዓሉን ከዚህ ቀደም በምታከብርበት ቦታ ላይ እንዳታከብር ደብዳቤ የተጻፈላቸው መሆኑን ጠቅሰው ነገሩ አግባብ አለመሆኑንም ገልጸዋል። የሃይማኖት ስርዓት የሚከናወነው በደብዳቤና በቀላጤ አይደለም ያሉት ብፁዕነታቸው የእምነቱ ተከታዮችና ሕዝቡ ቦታው ርቆናል ካለ በውይይት የምናደርገው እንጂ በዚህ አግባብ የምናስተናግደው አይደለም ሲሉም አክለዋል። ደብዳቤውን የጻፈው አካልም ደግሞ እንዲያጤነው ነው ያሳሰቡት። ይህ ነገር ቦታ ይቀየርም ከተባለ የሚደረገው ከሕዝቡና ከሃይማኖቱ መሪዎች ጋር መክሮ እንጂ ለዘመናት ወደዚህ እየመጣ ሲከበር የነበረውን በዓል ችግር ሊፈጠር ይችላል በሚል ፍርሃት ብቻ አይከበርም ማለት ከሃይማኖታዊ እሳቤ የራቀ ነው ሲሉም ተናግረዋል። ዛሬ እንድታመልክ ዛሬ እንዳታመልክ ሊባል አይገባም። ዛሬ እንድታወጣ ነገ ታቦት እንዳታወጣ ተብሎ የሚደነገግ ሕግ የለም፣ ቤተ ክርስቲያንም ይህንን ጉዳይ አትቀበልም ብለዋል። ብፁዕ ዋና ስራ አስኪያጁ እንደዚህ አይነት ውሳኔ ሲወሰን ከአካባቢው ምዕመናን ጋር፣ ከፍ ሲል ከሀገረ ስብከቱ ጋር፣ አለፍ ሲልም ከጠቅላይ ቤተ ክህነት ጋር መነጋገር ያስፈልጋል። በውይይቱ መሰረት ውሳኔ ላይ ሲደረስ ተግባራዊ ይሆናል ያሉ ሲሆን ይህ ባልሆነበት ሁኔታ መከልከል ግን የቤተ ክርስቲያኗን ክብር መዳፈር ነው ሲሉም ነው የተናገሩት። በዓሉ የሚከበርበትን ቦታ የምትወስነው ቤተ ክርስቲያን እንደሆነ ተናግሮ የክልልና የፌዴራል መንግስታት የጋራ ጸጥታ አስከባሪዎችን መመደብ ይገባዋል በማለትም አሳስበዋል። በመጨረሻም ወጣቶች የማንም መሳሪያ እንዳትሆኑ፣ ከእናንተ ስህተት እንዳይገኝ ልትጠነቀቁ ይገባልም ብለዋል። ውድ የጊዜ ቲዩብ ቤተሰቦች፣ ከዚህ ቀደም ወይብላ ማርያም ላይ የተካሄደውን አጸያፊ ድርጊት እንደተለመደ የምንረሳው ከሆነ መደራጀት በሚገባ ልክ ካልተደራጀን ከተቻለ ኦርቶዶክሳውያን የፖለቲካ ፓርቲ እስከ መመስረት የሚደርስ ሊሆን ይችላል። እንዲሁም በአሰራር ዘገምተኛውንና ኋላ ቀሩ እየተባለ የሚተቸውን ቤተ ክህነት ከመለካውያንና ምንደኞች አላቀን እንዳሁኑ ንቁ በሆኑና በእውነት ስለ ቤተ ክርስቲያን በሚቆረቆሩና በተማሩ ልጆቿ መዋቅሩን ማጠናከርና ተጽዕኖ ፈጣሪ መሆን እስካልቻልን ድረስ ገና ጭቆናውና ግድያው ይቀጥላል። ፖሊስ በለው ፖለቲከኛ የሚገሉን ስለ ኢትዮጵያ ቤተ ክርስቲያን ያላቸውን አመለካከት በማዛባት ማደንቆር ያለባቸውን አደንቁረው በተደራጀና በመናበብ ነው። ትንሽዬ መብቱን የማይጠቀም፣ የምርጫ ካርድ አውጣ ሲባል በእንዝላልነት አላወጣም የሚል ዘገምተኛ ኦርቶዶክሳዊ አማኝ ይዘን የት እንደርሳለን? ኦነጋዊ መንፈስ የሚጋልባቸው ብልጽግና የሚባሉ አረመኔዎች ስብስብ ፓርቲም የቤተ ክርስቲያን ጠላቶች ስብስብ ነው። በ4 ዓመት ውስጥ ስንት ኦርቶዶክሳውያን ደማችን ፈሰሰ? ብልጽግና ተብዬውም ሆነ ብሎ ግድያውን ማስቆም አይፈልግም። እኛ እኮ ኦርቶዶክሳውያን ሻሸመኔ ሲያርዷቸውና ሲፈጇቸው ረስተን ወይብላ ላይ ያለን ሰዎች ነን። መቼውን ወደ መፍትሄ የምንራመድ ያስብላል። ክርስቲያኑ እንደ ክርስቲያንና የአገልግሎት መዋቅሩ ቤተ ክህነት ከድባቴ ነክቶ እንደሚገባ ለመምራትና ምዕመኑም ለመመራት የመጀመሪያው እርምጃ የሴኩላር ሉላዊነትን አካሄድ ከኦርቶዶክሳዊ ሉላዊነት ተልእኮ ዓለምን ሁሉ እያጠመቁ የክርስቶስ ደቀ መዛሙርት የማድረግ ተልእኮ አንጻር በንጽጽር በስፋት ግንዛቤ መፍጠር ነው። አሁን በዚህ ወሳኝ ወቅት መገንዘብ ያለብን አማኙንና ኢአማኒውን ሳይለይ በዜግነት መጠበቅ የሚገባው ፖለቲካ በየደረጃው ኦርቶዶክሳውያን ለይቶ እንደሚያጠቃ ታይቷል። በመላ ኢትዮጵያ በኦርቶዶክሳውያን ንብረቶች፣ ታሪክ፣ ክብር፣ መቅደስና ሰብአዊ ሕይወት፣ ፍትሕና መብት ላይ የሚካሄደው ግልጽ ጥቃት በደማቁ ስለሚታይ መሰወር አይቻልም። ቤታችን ቤተ ክርስቲያን ጠንክሮ የውስጡን ለማስተካከልና የውጭውን ለማቋቋም ምዕመናንን ማስተባበር ላይ ያለው አቅም ጥያቄ ውስጥ እየገባ ነው። አክቲቪስትና ጠንቋይ ባህታዊ መሰል ሰው ይከተላል።
ሌላው ሕልምና ትንቢት ሰማሁ ብሎ ክህነትንና የተቀደሰውን ቀኖናን ያከፋፍላል። ሌላው ፖለቲካውን እየተከተለ ክርስትና ተዋሕዶ መሆኗን ዘንግቶ ዘር እየቆጠረ ሁከትና መለየት ይሰብካል። ሌላው አድፍጦ በሌሎች ሰማዕትነት ኑሮውን ለማስቀጠል በአድርባይነት ከጸረ ኦርቶዶክስ ፖለቲካ ጋር ይተሻሻል። አእምሮ ላለው ክርስቲያን ሁሉ እንደ ክርስቲያን በእግዚአብሔር ፊት ያስጠይቀናል። እንደ ባለ አእምሮ ተነጋግሮ ኦርቶዶክሳዊ አንድነት፣ የኦርቶዶክሳዊ መነጽር ባለቤትነት፣ በጋራ የክርስትናን ተልዕኮ የሚያሳካ አንድነትና አቅጣጫ መያዝ ጊዜ ሊሰጡ አይችልም። በዛሬዋ ኢትዮጵያ ለኦርቶዶክሳዊ ሰው ፍትህ የለም፣ ክብር የለም፣ ነፃ አውጪም የለም፣ ኦርቶዶክሳዊ ሰው አገርም የለም። ለአገልግሎት ሜዳ ይለምናል። ቤተ መቅደስ ስለሰራ በዋና ከተማዋ በጥይት ይደበደባል። ታቦት አውጣ አታውጣም ይባላል። ደብዳቢው ባለ ጠመንጃና አስደብዳቢው መዋቅር ተጠያቂነት የለባቸውም። በጅምላ ይፈናቀላሉ። መልሶ አስፋሪ የለውም። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ እንደ ጊዜ ቲዩብ ለኦርቶዶክሳውያን ሁሉ አንድ ልመና እናቀርባለን። በተራ አጀንዳዎችና ጉንጭ አልፊ ጉዳዮች ላይ ከመጠመድ መቆጠብ፣ የቤተ ክርስቲያን ጠላቶች የሚሰጡንን ማዘናጊያ ከማዳመቅ የራሳችንን መስመር ለማስመር በሚያስችል አጀንዳ ላይ ጊዜ ሰጠን መምከር ከክርስቲያናዊ ማንነት ማህበርነት የሚልቅብን ቡድንተኝነት ስለማይኖር በአንድነት በልበ ሰፊነት ኦርቶዶክሳዊ ሰፊ ማያ በጸሎት በዝግታ መወያየት አንድንሁን አንድንሁን። አገር ስቴዲየም ውስጥ ለመዝናናት በጎራ የሆኑ ቡድን የሚጫወቱባት ሜዳ አይደለችምና ውግንናችን ከእውነት ከኦርቶዶክሳውያን ግፉዓን ጋር እንጂ የቡድን መንጋነት ለእኛ ለክርስቶስ መንጋዎች አይጠቅመንም። እናም ለአንድ የጋራ ግብና ዓላማ በመቆም ከፋፋይ ፖለቲከኞችን ወደ አቅላቸው እንዲመለሱ እንርዳቸው፣ እልቂታችንን እናስቁም። በአንድ ወቅት ማኅበረ ቅዱሳን ያወጣውን መግለጫ መድገም እጅግ ተገቢ ነው። ቤተ ክርስቲያን ስደት ላይ ናት ነው የሚለው። አሁን ዛሬ ቤተ ክርስቲያን ስደት ላይ ናት። ቅድስት ቤተ ክርስቲያን ከ1950ዎቹ ጀምሮ ሁለንተናዊ የአስተሳሰብ ውጊያ ሲደረግባት ቆይቷል። ይህ የአስተሳሰብ ውጊያ በጊዜ ሂደት መዋቅራዊ ወደ መሆን እያደገ ሄዶ አሁን ያለንበት ወቅት ላይ ደርሰናል። በእነዚህ ረጅም ዓመታት ውስጥ ሲካሄድ የቆየውን ጥቃት ማሳያ የሆኑ በርካታ ክስተቶች መጥቀስ ይቻላል። ለምሳሌ ባለፉት ዓመታት በየአካባቢው የሚደረጉ የክርስቲያኖች በክርስቲያንነታቸው ተለይተው መገደል፣ መሰደድ፣ የአብያተ ክርስቲያናት መቃጠልና የምዕመናን ሀብትና ንብረት መዘረፍ አንዱ ሲሆን የማንነቷ መገለጫ የሆኑት ሀብቶቿን ከዳር እስከ መሀል የመቀማትና የማጥፋት ብሎም ለሌሎች አካላትና አገልግሎቶች እንዲውሉ መደረጉ ደግሞ ሌላኛው አይነተኛ ማሳያ ነው። በተለይ ባለንበት ዘመን በቤተ ክርስቲያን ላይ የሚደረገውን ጥቃት ለየት የሚያደርገው ነጻነት፣ እኩልነት፣ መቻቻልና አብሮ መኖር የሚሉ ቃላትን ሽፋን ያደረገ መሆኑ ነው። ነጻነት፣ እኩልነትና ሌሎችን እንደ ራስ አድርጎ መውደድ መሰረታዊ የክርስትና አስተምህሮ እንደመሆኑ መጠን ክርስቲያኑ ይህን ባህል አድርጎ ሲኖሩ ቆይቷል። በመሆኑም ሕዝበ ክርስቲያኑ እስካሁን ያለውን መከራና ጥቃት የአገርን ሰላምና አንድነት በማስቀደምና በአርቆ ሀሳቢነት እንዲሁም ነገሮች ሊለወጡና ሊሻሻሉ ይችላሉ በሚል ተስፋ በትዕግስት ሲያልፍም ቆይቷል። ሆኖም ግን ጉዳዩ ከመሻሻል ይልቅ በየቦታው ሲደረግ የነበረው የቅድስት ቤተ ክርስቲያን የማንነቷ መገለጫ የሆኑ የእምነት ቦታዎች መነጠቅ እየባሰ መጥቷል። ከዚህም የተነሳ በገጠር የተጀመረው ቅድስት ቤተ ክርስቲያን ለአደባባይ በዓላት የምትጠቀምባቸውን የአምልኮ ቦታዎች መቀማትና ለሌላ አገልግሎት መስጠት እያደገ መጥቶ በዓለም አቀፍ ደረጃ በዓል የምታከብርበትን የመስቀል በዓል ማክበሪያ ቦታ ለሌላ አገልግሎት የመዋልና አሳልፎ ለመስጠት ሙከራዎች ማየት ደረጃ ላይ መድረሳችን ጥቃቱ ከፍተኛ ደረጃ ላይ ለመድረሱም ማሳያ ነው። ከዚህ ሁሉ ጋር ይዘቱ ምንም ይሁን ምን ከዚህ ቀደም ቅዱስ ፓትርያርኩ እንደ ሰው የሚሰማቸውን ስሜትና ሀሳባቸውን መግለጽ መቻላቸው ተፈጥሯዊ መብት ሆኖ እያለ የእርሳቸውን ንግግር ፖለቲካዊ ፍላጎትን ለማሳካት እንደ ምቹ ሁኔታ ተጠቅሞ ሲኖዶሱን ለመከፋፈል፣ ለማዳከም ብሎም ተቋማዊ አንድነቷን ለማናጋት የሚደረገው ርብርብ በእጅጉ የሚያሳዝን ሆኖ አግኝተነዋል ይላል። በተጨማሪም ለዚህ ቤተ ክርስቲያንን የማሳደድ ተግባር የራሷን አካላት ለጉዳዩ መጠቀሚያ ለማድረግ የተሄደበት ርቀት ጉዳዩን በእጅጉ አሳሳቢም ያደርገዋል። እነዚህን ሁሉ በአንድ ላይ ስናያቸው ለዓለም አቀፍ ማህበረሰብና ለሌሎች አካላት ቀርቶ ለሁሉም ክርስቲያኖች እኩል ግልጽ ባልሆነ መንገድ ቤተ ክርስቲያን በስደት ላይ መሆኗን ያሳያል። ስለዚህ አንደኛ ሁላችንም ሕዝበ ክርስቲያን ቅድስት ቤተ ክርስቲያን ከመቼውም ጊዜ በላይ በስደት ላይ መሆኗን ተረድተን እንደ ቀደምት አባቶቻችን የቅድስት ቤተ ክርስቲያንን ስደት በተቀበሉበት መንገድ ለመቀበል መዘጋጀት አለብን።
ሁለተኛ፣ የቤተ ክርስቲያን አካላት የሆናችሁ ነገር ግን ይህንን በቤተ ክርስቲያን ላይ እየደረሰ ያለውን ስልታዊና የረቀቀ ጥቃት ባለመረዳት በተለያየ ደረጃ የችግሩ አካል በመሆን ላይ ያላችሁ ከዚህ ድርጊታችሁ እንድትቆጠቡ እናሳስባለን። ሶስተኛ፣ በቤተ ክርስቲያን ኃላፊነት ቦታ ላይ ተቀምጣችሁ የቤተ ክርስቲያንን መብት ለማስጠበቅና ምዕመናንን ለመጠበቅ የተሰጣችሁን አደራ ለጊዜያዊ ጥቅምና የፖለቲካ ፍላጎት መጠቀም ያደረጋችሁ አካላት ከዚህ ድርጊታችሁ እንድትቆጠቡ ማሳሰብ እንወዳለን። አራተኛው፣ አገርና ሰላም ወዳድ ኢትዮጵያውያን ዜጎች ይህንን በቅድስት ቤተ ክርስቲያን ላይ እየተደረገ ያለውን የተቀናጀና የተደራጀ መገፋትና ስደት በመረዳት ከቤተ ክርስቲያን ጎን እንዲቆሙና ችግሮቹን ለማስወገድ የበኩላቸውን አስተዋጽኦ እንዲያደርጉ እንጠይቃለን። አምስተኛ፣ ከቅርብ ጊዜያት ወዲህ የቤተ ክርስቲያን ጠላቶች የመንግስት መዋቅርን ተጠቅመው ቤተ ክርስቲያናችንን በልዩ ልዩ መንገድ ሲያጠቁ፣ ክርስቲያኖችን ሲገሉና ሲያሳድዱ፣ ሲያፈናቅሉ እንደነበር መንግስት ሲገልጽ የቆየ ቢሆንም መንግስት አንድም ጊዜ በይፋ ይቅርታ ጠይቆ አያውቅም። በአንጻሩ ሌሎች አካላት በቤተ ክርስቲያኒቱ ይዞታዎች ላይ ያለ አግባብ ለሚያነሱት ጥያቄ መልስ ለመስጠት በሚያደርገው ሂደት ረጅም ርቀት በመሄድ ይቅርታ ሲጠይቅ ይታያል። ይህም በቤተ ክርስቲያን ላይ እየደረሰ ያለው ስደት በመንግስት የሚፈጸም ጥቃት ተደርጎ እንዲወሰድም አድርጎታል። ስለዚህ መንግስት ቤተ ክርስቲያን ላይ ያለው ስደት እንዲቆም የማድረግ ድርሻውን እንዲወጣ ጥሪ እናስተላልፋለን። ስድስተኛው፣ መንግስት ውሳኔዎችን ሲወስን አሁን እየታየ ባለው መልኩ በጩኸትና የቤተ ክርስቲያንን መብት በመግፋት ፍትህ እያዛባ የሚሄድና በቤተ ክርስቲያን ላይ እየደረሰ ያለው ስደት እንዲቆም የማድረግ ድርሻውን የማይወጣ ከሆነ ለሚደርሰው ሰላም ማጣትና ችግር ኃላፊነቱን የሚወስድ መሆኑን ማስገንዘብ እንወዳለን የሚል መግለጫ ማውጣታቸው ይታወሳል። ይህንን ማለታቸው አሁንም ከጊዜ ወደ ጊዜ ይሻሻላል ብለን ብንጠብቅም መንግስት ግን እየሄደበት ያለው ርቀት የማባባስ እንጂ የማስታረቅ አለመሆኑ እሙን በመሆኑ ነው። በመጨረሻም እንግዲህ የዲያቆን ያረጋል አበጋዝ መልእክት አድምጠን እናብቃ። በይቅርታና በታላቅ ትሕትና ሆኜ ምዕመናኑን የምለምነው ዘለቄታ ያልሆኑ ለውጥ የማያመጡ አንዴ ተሰብስቦ ዝም ብሎ መጮህና ተሰብስቦ መፈከር ለውጥ እንደማያመጣና እንደውም እንደሚያስተች እንዲያውቅ ነው። በጩኸት ቢሆን ኖሮ አህያ በቀን ሰባት ቤት ትሰራ ነበር። አህያ ትጮኻለች፣ ግን ጀርባዋ እስከሚላጥ ከመጫን ግን አትድንም የሚል ነበር አንድ ኤዞፕ የተባለ የግሪክ ፈላስፋ። ስሜታዊ የሆኑ ቤተ ክርስቲያንን የማይመጥኑና የሚያስተቹ የሞኞች ስራ ላይ አንሳተፍ። ቤተ ክርስቲያንን ያልሆነ ስዕል የሚያሰጥ እንዲህ ናቸው የሚያሰኝ ስልት ያልሆኑ መሰናክልና ጠጠሮችን የሚያስቀምጡትን አርቀን አስበን ብንጠነቀቅና ዘለቄታዊና ስልታዊ ነገሮች ላይ በግልም በቡድንም በምንችለው አቅም ያህል ምኞት ወደ ተግባር መቀየር ላይ መበርታት ይኖርብናል ብሎናል። እናም እንበርታ። ስለ ቤተ ክርስቲያን ዝም አንበል። ጌታችን ፍቅር ለሚገባው ፍቅርን፣ ጅራፍ ለሚገባው ጅራፍን አሳይቷል። አንተ ግን ሁለቱንም ጥላቸዋልና በከንቱ ታለቅሳለህ። ልብ በል፣ ጅራፍ ጥላቻ አይደለም ፍትህ እንጂ። አባቶቻችን ጅራፍን ባያነሱ ኖሮ ኢትዮጵያ ቤተ ክርስቲያንም እስከ ዛሬ አይኖሩም ነበር። ይህም አልገባኝም የሚል ይኖር ይሆናል። እንግዲህ ጸልይ እንጂ አትጠይቅ። ያልተደራጀ ተፈጀ ነው ነገሩ። አጀንዳችን እንዳይረሳ መግለጫ በማውጣት ላይ ያላችሁ አንዳንድ ሰዎች ጉዳዩ እንዳይረሳ እንዳያረሳሱት መወትወት ላይ አተኩሩ። አጀንዳችን የሚያበስለው እሳት እንጂ የሚያቀዘቅዘው ፍሪጅ አይሻም። የድርሻውን መወጣት ይፈልጋሉ። ከጥቂቱ አሁኑ ይጀምሩ። በማህበራዊ ድረገጽ ላይ በተለያዩ ነገሮች ላይ የቤተ ክርስቲያንን አስተምህሮ እየለጠፉ የመምህራኑን ሀሳብ share እያደረጉ ያሳልፉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።